ሁሉንም የመከላከያ መንገዶች በመተግበር ህዝቡ ራሱን ከቫይረሱ እንዲከላከል የአማራ ሐኪሞች ማህበር ጥሪ አቀረበ። ወቅታዊውን ዓለም አቀፍ የኮሮና ቫይረስ ወረርሽኝ በተመለከተ የአማራ ሐኪሞች ማህበር ጋዜጣዊ መግለጫ ሰጥተዋል። ማህበሩ በመግለጫው መንግስት ለጉዳዩ የሰጠው ትኩረትና እያደገ ያለው ጥረት የሚበረታታ ቢሆንም ቫይረሱ ካለው በከፍተኛ ፍጥነት የመስፋፋት ጸባይና ካለን ዝቅተኛ የሕክምና ባለሙያ ቁጥር፣ ውስን የጤና ተቋማትና ዝቅተኛ የግብዓት አቅርቦት አንጻር ከቁጥጥራችን ውጪ ሊሆን ስለሚችል በበላይ አካላት የሚሰጡትን መመሪያዎች በፍጥነት ተግባራዊ መደረጋቸው እንዲረጋገጥና ከፍተኛ ቁጥጥር እንዲደረግ ጠይቀዋል። የበሽታው ምልክቶች ከተለያዩ በሽታዎች ጋር ተቀራራቢ ስለሆኑ በሽታው በትክክል የሚረጋገጠው በምርመራ ብቻ በመሆኑ መንግስት የመመርመሪያ መሳሪያና ኪቶችን በተቻለ መጠን ተደራሽ እንዲያደርግ፣ ማህበረሰቡ ምልክቶቹ ሲታዩ በፍጥነት ወደ ጤና ተቋማት በመሄድና በመመርመር የራሱንና የወገኖቻችንን ሕይወት እንድንታደግ አሳስቧል። የሚዲያ ተቋማትና የማህበራዊ ሚዲያ አንቂዎች መልእክቶቻቸው ልዩ ፍላጎት ያላቸውን ማለትም አይነ ስውራንን፣ መስማት የተሳናቸውንና የአእምሮ ውስንነት ያለባቸውን ያገናዘበ እንዲሆንና መልእክቶቹም የባለሙያ ምክር ሀሳብ ያላቸው እንዲሆኑ ጠይቀዋል። የሲቪክና በጎ አድራጎት ማህበራት፣ የወጣት ማህበራትና የፖለቲካ ድርጅቶች ማህበረሰቡን በማስተማር ግብዓቶችን በማቅረብና የተቋቋሙ ግብረ ኃይል የሚሰጡትን መመሪያዎች ተፈጻሚ እንዲሆኑ የበኩላቸውን አስተዋጽኦ እንዲያደርጉ ጥሪ አቅርበዋል። የአማራ ሐኪሞች ማህበር ለጤና ባለሙያዎች ባስተላለፈው መልእክት ችግሩን ከባለሙያ በላይ የሚረዳ የለምና በየተቋማቸው ግንባር ቀደም በመሆን ለተጠራው ብሔራዊ ግዳጅ ራሳቸውን በሙያም ሆነ በሞራል ዝግጁ እንዲሆኑ ጥሪውን አስተላልፈዋል። በውጭ የሚኖሩ ሀገር ወዳድ ኢትዮጵያውያንና የሕክምና ባለሙያዎች መንግስትና ሕዝብ በጋራ በሚያደርጉት ትግል ከምን ጊዜውም በላይ ከጎን በመቆም የሚችሉትን ሁሉ እንዲያደርጉ ጥሪ አቅርበዋል። የአማራ ሐኪሞች ማህበር አብዛኛው ተግባራትን በማቆም ሙሉ ትኩረቱን ወደዚህ ወረርሽኝ አድርጓል ያለው መግለጫው፣ በዚህም መጋቢት 26 እና 27 ቀን 2012 ዓ.ም ሊካሄድ የነበረውን የአማራ የጤና ጉባኤ ላልተወሰነ ጊዜ አራዝመዋል። የማህበሩን አደረጃጀቶችና የመገናኛ አውታሮችን በመጠቀም ስለ በሽታው ወቅታዊ መረጃና ግንዛቤ ሲያደርስ መቆየቱም ተመላክቷል። ወደፊትም ከሚመለከታቸው አካላት ጋር በመተባበር ማህበረሰቡን የማስተማር፣ በዚህ ስራ ላይ የሚሰማሩ ባለሙያዎችን፣ በጎ አድራጊዎች ስልጠናዎችንና የመስጠት ሙያዊ ግዴታውን ከመቼውም ጊዜ በላይ በመወጣት በሽታውን ለመከላከልና ለመቆጣጠር በሚደረጉ ጥረቶች ሁሉም የሚቻለውን ለማድረግ ያለውን ቁርጠኝነት በመግለጽ አብሮ መስራት ከሚፈልጉ አካላት ጋር በዚህ አጋጣሚ ጥሪውን አስተላልፏል። የአማራ ሐኪሞች ማህበር። ምዕመናን ከመንግስትና ከሕክምና ባለሙያዎች የሚሰጡ መመሪያዎችን ተግባራዊ በማድረግ የኮሮና ቫይረስን ለመከላከል የበኩላቸውን አስተዋጽኦ እንዲወጡ የደሴ ከተማ የሃይማኖት ተቋማት ፎረም አሳሰበ። ፎረሙ የሃይማኖት አባቶች በዚህ ወቅት መደጋገፍና መተባበርን ማጎልበት እንደሚገባቸው አሳስቧል። ጀማል ኢማም ተጨማሪ አለው።
የደሴ ከተማ የሃይማኖት ተቋማት ፎረም በትናንትናው ዕለት በሰጠው መግለጫ አሁን የተጋረጠብንን ወቅታዊ ፈተና ለመወጣት በመንግስትና በሕክምና ባለሙያዎች የሚተላለፉ መመሪያዎችን መተግበር ያስፈልጋል ብለዋል።
እንዲህ አይነት በሽታ፣ እንዲህ አይነት ቸነፈር፣ እንዲህ አይነት ችግር ሲመጣ እግዚአብሔርን ስለሆነ መጠጊያት የሚፈልገው ህዝቡ ዞሮ ዞሮ ጥንቃቄ እያደረገና ከበፊቱ አሁን በተሻለ ሁኔታ እየተራራቀ የሚቆምበትም የሚያመልከትበትም ቦታ ተራርቆ ቆሞ አንዱ ለአንዱ ችግር በማይሆንበት ምክንያት ላይ የመንግስትንም የሀገርንም ትዕዛዝ አክብረን ስራ እንስራ በሚለው ስራ እየሰራን ነው።
ንጽህናና እነዚህ በቃ አመራሮቻችን፣ የጤና ባለሙያ፣ የሳይንስ ባለጠበብቶች የሚሰጡን ምክር ግን ሁላችንም ተቀብለን ልንተገብረው ግድ ይላል። በቤት ውስጥ ህጻናቶች አሉ። ስለ ንጽህና ስለ ጦሃራ አጠባበቅ ብዙ የሚያውቁ ልጆች ካሉ ከነዛ ጀምረን ጥንቃቄ እንድናደርግና በተጨማሪም ትልቁ ትልቁ የኛ እንደዚህ ያለ ነገር ሲመጣ ትልቁ መሳሪያችን ዱዓ ነውና لا يرد القضاء إلا الدعاء፣ ዱዓ ሁሉም አላህን ይቅር ብሎ ወንጀሌን ማረኝ፣ የኔ ኃጢአቴን ስህተት ነው ይሄን ያመጣው ብሎ ሁሉም ወደ ራሱ ስህተት ተመልሶ ዱዓ እንድናደርግ ጥሪዬን አስተላልፋለሁ።
ቄስ መስፍን ጌታሁን የደሴ ከተማ አስተዳደር ወንጌላዊት ቤተ ክርስቲያን ቄስ ናቸው። ምዕመናን ከኮሮና ቫይረስ ራሳቸውን እንዲጠብቁ በየቤታቸው የጸሎት ስነ ስርዓትን እንዲፈጽሙ ማድረጋቸውን ያነሳሉ።
መጽሐፍ ቅዱስ በትንቢተ ኢሳይያስ ምዕራፍ 26 ቁጥር 20 ላይ እንደዚህ ይላል፣ ሕዝቤ ሆይ ና ወደ ቤትህ ግባ፣ ደጅህን በኋላህ ዝጋ፣ ቁጣ እስኪያልፍ ድረስ ጥቂት ጊዜ ተሸሸግ ይላል። ስለዚህ አሁን በሀገር ደረጃ በዓለም ደረጃ የተወሰነው ወደ ቤቱ ተሰብሰቡ፣ ተሰተሩ የሚለው አዋጅ ለወቅታዊ ችግሮች መፍትሄ ነው። በእግዚአብሔር ቃልም የተደገፈ መፍትሄ ስለሆነ በትንንሽ group ሆኖ በቤተሰብ ደረጃ ሆነው እንዲያመልኩ ነው እየተደረገ ያለው።
ወንጌላዊ መላኩ ብርሃኑ እባላለሁ። ከደሴ ቃለ ሕይወት ቤተ ክርስቲያን አገልጋይ ነኝ። የዚህ የደሴ ከተማም የሃይማኖት ተቋም አባል ነኝ። ይህ በሽታ ደግሞ የሰው ልጅ ዘርም ቀለምም ሃይማኖትም ሳይለይ የሚገድል ስለሆነ እኛም እንደ ቤተ እምነታችን ከኢትዮጵያ ቃለ ሕይወት ቤተ ክርስቲያን በተደረገልን ጥሪ መሰረት በደብዳቤ ተገልጾልናል። እንድንዘጋ የሃይማኖት ተቋማትን እንድንዘጋ ስንል ግን ሃይማኖት እንድናቆም ወይም አምልኮ እንድናቆም ሳይሆን መሰብሰባችንን በአንድነት ተሰብስበን እንደ ቀድሞው የምናደርገውን ስብሰባችንን ቀንሰን ሁላችንም በቤታችን እግዚአብሔርን ማምለክ እንደምንችልና በጸሎት በጾም ከመቼውም በላይ ይህ በሽታ ከምድራችን ላይ ከዓለም ላይ እንዲነሳ የማንም ሞትን እግዚአብሔር ስለማይፈቅድ ማንም በዚህ በሽታ መሞት ስለሌለበት በጸሎት እንዲቆዩ ለምእመኖቻችን አስተምረን ባሉበት ስፍራ የአሁኑ እሁድ ማንም ሰው ወደ ቤተ ክርስቲያን አልመጣም።
ምዕመናን ተሰባስበው የአምልኮ ስርዓትን ሲከውኑ የኮሮና ቫይረስ በቀላሉ እንዳያጠቃቸው መጠንቀቅ ስለሚኖርባቸው መንግስትና የሕክምና ባለሙያዎች የሚያስተላልፏቸውን መመሪያዎች በማክበር አስቸጋሪውን ወቅት ማለፍ ያስፈልጋልም ብለዋል።
ይሄ በሽታ ነገ ያልፋል። ሊያስተምረን ንስሐ እንድንገባ እንድንዘጋጅ የሚያደርግ ስለሆነ በዚህ ሚዲያ የምትከታተሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የደሴ ከተማ ነዋሪዎች፣ ማንኛውም ነዋሪ ሙስሊም፣ ክርስቲያን የሆናችሁ እዚህ በእምነት የማይለይ፣ ቀለም የማይለይ፣ ጎሳ የማይለይ በሽታ ስለሆነ፣ ዓለም አቀፍ በሽታ ስለሆነ ይሄ እንደ ዶግማ አይደለም። አሁን እኛ ስንናገራችሁ እንዴት ከሃይማኖት ቤት ውጡ፣ እንዴት እንደዚህ በሉ፣ ለምን ትሉን አላችሁ የሚሉ ሰዎች ስላሉ ያ ሳይሆን እግዚአብሔር በቤትም ሆኖ በየትኛውም ሆነ እግዚአብሔር በሁሉም ቦታ ስላለ ይህንን ጥንቃቄ አድርገን ለተወሰነ ጊዜ በመራራቅ አንዱ አንዱ በማይተላለፍበትና ጤናማ በሆነ ህብረተሰብ ጤናውን ጠብቆ እንዲያመልክ ይህንን መመሪያ ከቅዱስ ሲኖዶስ ጀምሮ የተላለፈ ስለሆነ ይህንን በአጽንኦት ተመልክታችሁ ተግባራዊ እንድታደርጉ ነው።
ኢትዮጵያውያን ሌሎች ሀገራት ካጋጠሟቸው ፈተናዎች ሊማሩና ቅድመ ጥንቃቄዎችን እንዲተገብሩ በአሜሪካ ሳን ፍራንሲስኮ የሕክምና ባለሙያ የሆኑት ዶክተር ታፈረ ንጋት አሳሰቡ። ባለሙያው የኮሮና ቫይረስን አስመልክተው ለአማራ ቴሌቪዥን አስተያየት ሰጥተዋል። ዘላለም አስፋው።
በአሜሪካ ሳን ፍራንሲስኮ የሕክምና ባለሙያ የሆኑት ዶክተር ታፈረ ንጋት ከባልደረባችን አብዮት ይግዛው ጋር የኮሮና ቫይረስ ኮቪድ-19ን በተመለከተ በስካይፕ ቆይታ አድርገዋል። በቆይታቸውም የቫይረሱ ምልክት ያሳዩ ሰዎች መደናገጥና ተገቢ ያልሆነ እንቅስቃሴ ማድረግ ለቫይረሱ ስርጭት መስፋፋት ምክንያት እንዳይሆን ተገቢ ጥንቃቄ ያስፈልጋል ብለዋል።
በጣም መሸበር፣ በጣም መጨነቅ፣ በጣም እንደው መደናገጥ በቃ አይደለም የምናደርገው የምንጨብጠውን ማጣት የለብን። እንደዚያ ካረግን ራሱ ከዚያ በኋላ የምናደርገውም ነገርም ሁሉ ብዙ ስህተት ነው የሚሆነው። ይሄን ስናስብ አንደኛ በሽታው በአብዛኛው ሰዎች ላይ ወይ ምልክትም ጭራሽ አያሳይም ወይ ደግሞ በጣም ቀላል የሆነ መታመማችንን እስከማናቅ ድረስ በሰውነታችን ውስጥ መጥቶ ሊሄድ የሚችል ነገር ነው። ይሄ በጣም አንድ ጥሩ ጎን ነው። ይሄንን በሆነ ጊዜ ግን ሁላችን ሆስፒታል የምንሄድ ከሆነ ግን ለቫይረሱ ትራንስፖርት ሰጠነው ማለት ነው። ብዙ ሰው ጋር በቃ አጭር ጊዜ ውስጥ እንዲደርስ ምናልባትም እኛ ጋር ችግር ሊያደርስ የሚችል ሰዎች አልነበርንም። ነገር ግን በሽታው በጣም በርትቶባቸው ህይወታቸውን አስጊ ሁኔታ ላይ ሊጥላቸው የሚችሉ ሰዎች ላይ አደረስነው ማለት ነው ወስደን። ነገር ግን አንዳንድ ሰዎች ላይ ደግሞ ጥቂት ጠንከር ሊል ይችላል። ጠንከር ያለ ጊዜ ሰውነታችንን እየገመትን እየተከታተልን ሁኔታውን ለውጡን እያየን ቤተሰቦቻችንም እያዩልን ነገሩን እያዩ አይ እየተሻለህ አይደለም እየተሻለሽ አይደለም የተሻለኝ አይደለም የሚል ስሜት ላይ ከደረስን በእርግጥ የሕክምና አገልግሎት መጠየቅ አለብን።
ዶክተር ታፈረ የሚተላለፉ የጥንቃቄ መልእክቶችንም በትክክለኛው መንገድ መተግበርና ዜጎች ሊዘናጉ እንደማይገባም ሙያዊ ምክራቸውን ለግሰዋል።
በመዘናጋትና በሌላ ጫፍ ደግሞ መደናገጥ ሁለቱም በጣም አደገኛ ናቸው። ግን በተለይ ቃርኖ ጫፍ ላይ extreme የሚባለው ላይ ያሉ ነገሮች ናቸው። በጣም ከተደናገጥን ዝም ብለን ሽብር ነው የምንፈጥረው፣ ቅድምም እንዳልኩት እና አንሰማም። መልእክቱን እንኳን ራሱ የሚነገረንንም የመስማት እድል አይኖረንም። አቀላቅለን አደባልቀን የመስማት ነገር፣ ታጠቡ መባሉን ብቻ ይዘን ነው የምንሮጠው። እንዴት ነው የምንታጠበው? ለምንድን ነው የምንታጠበው የሚለው ነገር አይገባንም። እና ለምሳሌ እየተጋፋን እኔ መጀመሪያ ልታጠብ እያለን ትንፋሽ እየተካፈልን የአንዱ ትንፋሽ ከሌላው ጋር እንትን እያለን እጃችን ታጥበን ብንሄድ ምን ይጠቅማል? እና ይሄ የሚያሳየው ትክክል እንዳልሆንን ነው። በቃ የሳትነው ነገር አለ። ለዚህ ነው መልእክቶቻችን እንደገና መታየት አለባቸው።
ባለሙያው አክለውም ኢትዮጵያውያን በመዘናጋት ምክንያት በወረርሽኙ ዋጋ ከከፈሉ ሀገራት ሊማሩ እንደሚገባም አሳስበዋል።
መከላከያው የሆነ ነገር በመጨመር አይደለም፣ የሚጠይቀን ነገር የለውም። አለማድረግ ነው የሚጠይቀን። እንዲያውም በቃ አንቀራረብ፣ በቃ እንደዚህ ቁጭ ተራርቀን walk እናድርግ፣ ተራርቀን እንቀመጥ። ይሄን ማድረግ እኮ ሀብታም መሆን አይጠይቅም፣ በጣም ሊቅ መሆንም አይጠይቅም፣ በጣም ሞቃት ሀገርም ቀዝቃዛ ሀገርም መኖር አይጠይቅም። ሁላችንም ልናደርግ የምንችለው ነው እና እንደ አንድ የበሽታው ከባህሪ እንደ በጎ ጎን ሊታይ የሚችል ነገር ነው። ብልህ ከሌላው ይማራል ይባላል፣ በሌላው ሰው ይማራል። አሁን እናንተ በእኛ ህይወት በደረሰብን ነገር ተማሩ። ይሄ በጣም ትልቅ ነገር ነው። እንዲያውም ኢትዮጵያ ውስጥ እንደዚህ ነገሮቹ እስካሁን ድረስ በጣም የከፋ ሁኔታ ላይ ያለመድረሳቸው ትልቅ እድል ነው። ከብዙ የተሞከረ ከአሜሪካም፣ ከቻይናም፣ ከስፔንም፣ ከጣሊያንም ትምህርት ተወስዷል። አሁን እኮ እናንተ እኮ graduate አድርጋችኋል። በቃ በጣም እኮ ይሄ አሁን ትልቅ ትምህርት ነው። ትልቅ ትምህርት ታይቷል። ምክንያቱም የተዘናጋ ምን እንደሆነ፣ ያልተዘናጋ እንዴት እንደሆነ ብዙ ማስረጃዎች አሉ። ስለዚህ አሁን መዘናጋት በአሁን ደረጃ ላይ መዘናጋት ካለ ትንሽ ያጠያይቃል።
በተለያዩ መጠጥ ቤቶችና በቤት ውስጥ የምንጠቀምባቸውን ቁሳቁሶች አጠቃቀም መጠንቀቅ እንደሚገባና ጥንቃቄ የጎደለው የጓንትና የማስክ አጠቃቀም የተለየ ትኩረት ሊሰጠው ይገባል ሲሉም መክረዋል።
አላስፈላጊ የሆነ የአቅርቦት እጦት ውስጥ ራሳችንንም ህብረተሰቡንም እንጥላለን። ጓንት ስናረግ ይሄ ምንድን ነው የውሸት ዋስትና ወይም ደግሞ false security ይሰማናል። ምን ማለት ነው? ጓንቴን አድርጌያለሁ አይነካኝም የሚል። ከዚያስ ምን እናደርጋለን? ዝም ብለን ሰውን ሁሉ እየሄድን በጓንት እንጨብጣለን፣ የፈለግነውን ነገር እነካለን፣ ብርጭቆ እናነሳለን። ምን እናደርጋለን? ጓንት አድርጌያለሁ እያልን ማለት ነው። ግን ረስተን ድንገት በጓንታችን ደግሞ እንደዚህ ልናደርግ እንችላለን። አየህ፣ አንታጠብም ማለት ነው። ስለዚህ ጓንቱ በራሱ የባሰ እንዲያውም አጠራቅሞ ከየቦታው ሰብስቦ ብዙ በርካታ ጀርሞችን ወደኛ ሰውነት የማምጣት እድል ከፍተኛ ነው።
ህብረተሰቡ የሚተላለፉ የጥንቃቄ መልእክቶችን ተግባራዊ በማድረግ የኮሮና ቫይረስን መግታት እንደሚገባ በቻይና የሚኖሩ ኢትዮጵያውያን አሳሰቡ። የበጎ ፈቃድ አገልግሎት የሚሰጡ ወጣቶችም ከፍተኛ ጥንቃቄ ሊያደርጉ ይገባል ብለዋል። ንጉስ ድረስ።
መነሻውን ቻይና ውሃን ግዛት ያደረገው የኮሮና ቫይረስ በመላው የዓለም ሀገራት በመዛመት የበርካቶችን ሕይወት ቀጥፏል። በርካቶችንም የአልጋ ቁራኛ አድርጓል። የበርካታ ሀገራትና ተቋማትንም ኢኮኖሚ በከፍተኛ ሁኔታ እንዲቀንስ አድርጓል። ይህ በሽታ በድህነት ስማቸው ለሚጠሩ ሀገራትን ብቻ ሳይሆን ከፍተኛ ኢኮኖሚ ያላቸውን ሀገራት ጭምር እየተፈታተነ ይገኛል። ይሁን እንጂ በሽታው አስቀድሞ የተከሰተባት ቻይና በሽታውን እየተቆጣጠረችው እንደሆነም ይነገራል። ይህ ቫይረስ በኢትዮጵያ የተከሰተ ሲሆን ስርጭቱን ለመቀነስ ምን ተሞክሮ ልንወስድ ይገባል ሲል ባልደረባችን አብዮት ይግዛው በቻይና ከሚኖሩ ኢትዮጵያውያን ጋር በስካይፕ ቆይታ አድርጓል። በዚህም የበሽታውን የመተላለፊያ መንገድ በመረዳት አስፈላጊውን ጥንቃቄ ማድረግ እንደሚገባና ስለ በሽታው የሚተላለፉ መረጃዎችን ተግባራዊ ማድረግ እንደሚገባ አስተያየት ሰጪዎቹ ተናግረዋል።
የበሽታውን ክብደት በጥንቃቄ መረዳት አለባቸው። ይሄ ወረርሽኝ ነው። ይሄ ዓለም አቀፍ ወረርሽኝ ነው። ስለዚህ የሚያስከትለው የለመድነውን አኗኗር ሊቀይር ይችላል። ስለዚህ ያንን ነገር በጥንቃቄ ሐኪሞች የሚመክሩትን፣ የጤና ባለሙያዎች የሚመክሩትን እና መንግስት የሚያስተላልፈውን መረጃ ሳይዘናጉና ስራ ላይ ቢያውሉት መልካም እላለሁ።
የፈጣሪ ቁጣ ነው፣ ፈጣሪ ይምረናል ከሚለው ይልቅ ፈጣሪ በመጀመሪያ ደረጃ በትዕዛዝ ያስቀመጣቸውን ነገሮች መተግበር ግዴታችን መሆን አለበት። ያ ማለት አሁን ማህበራዊ ፈቀቅታውን መተግበር ሃይማኖታዊ ቀኖናን እንደ መተግበር ይቆጠራል ማለት ነው በእኔ አረዳድ። ይህ የማይሆን ከሆነ በሽታው የመስፋፋት አቅሙ እጅግ በጣም ፈጣን፣ እጅግ ሲበዛ
በሽታው ወጣቶችን አያጠቃም የሚባለው ነገር በፍጹም ስህተት ነውና ተገቢውን ጥንቃቄ ማድረግም ይገባል ሲሉ አስተያየት ሰጪዎቹ መክረዋል።
ህመሙ ከተስፋፋ ወጣት፣ ሀብታም፣ ድሃ፣ ነጭ፣ ጥቁር፣ ቀይ፣ ክርስቲያን፣ ሙስሊም ብሎ የሚምረን እንዳልሆነ ግን በትክክል መገንዘብ ይቻላል። ወጣቶችን አይገልም ለሚባለው ደግሞ 34 ዓመት ምንም አይነት በሽታ የሌለበት በሽታውን መጀመሪያ ካገኙ ሰዎች አንዱ ዶክተር የቻይናው የሞተው በዚህ በሽታ ነው። እና እኛ የምንዘናጋው ነገር በጣም አደገኛ ነው።
አላስፈላጊ የሆኑ ጉዞዎችን መተው፣ ሰው የሚበዛበት ቦታ አለመሄድ፣ የበሽታው ምልክት የተባሉት ነገሮች ደግሞ ከታዩብን ቀድመን በስልክ የጤና ባለሙያ ማሳወቅ፣ ዝም ብለን እንደ ማንኛውም መደበኛ በሽታ ሂደን ዶክተሮቻችንን የሐኪም ባለሙያዎቻችንን መበከል የለብን። በስልክ አሳውቀን በሚመለከተው መንገድ በጥንቃቄ ራሳችንና ቤተሰቦቻችንን መጠበቅ።
አስተያየት ሰጪዎቹ የቫይረሱን ስርጭት ለመከላከል ወጣቶች በበጎ ፍቃድ አገልግሎት ለመስጠት መሰማራታቸው ጥሩ እንደሆነ ገልጸው አገልግሎቱን በሚሰጡበት ጊዜ ከፍተኛ ጥንቃቄ ሊያደርጉ ይገባልም ብለዋል።
ማህበራዊ ግልጋሎትም የሚሰጡ ይሁኑ ሐኪሞችም ይሁኑ መጀመሪያ የሚያደርጉት መሰረታዊ የራሳቸው መከላከያ ሙሉ በሙሉ ከለበሱና ካደረጉ በኋላ ነው። ለምሳሌ ውሃ ማስታጠቡን በጣም የገረመኝ እኔም ሰዎች ቁመው ሰውን ውሃ ያስታጥባሉ። በሽታው በ2 ሜትር ልዩነት ውስጥ በትንፋሽ የሚተላለፍ ነው። አንድ ሰው ደግሞ በርካታ ሰዎችን የሚያስታጥብ ከሆነ ሁሉንም ነው የሚበክለው ማለት ነው። እና ፍጹም ተገቢነት የሌለው ነው።
መንግስትና ሚዲያዎች ስለ በሽታውና መደረግ ስለሚገባቸው ጥንቃቄዎች አስፈላጊውን መረጃ በማድረስ ኃላፊነታቸውን ሊወጡ እንደሚገባም አስተያየት ሰጪዎቹ ተናግረዋል።
ለሰው ልጅ የመጣ ፈተና ነው። ምድራችን ከዚህ ፈተና እንድትገላገል በህብረት መቆም ነው የሚገባን።
ያለማወቃችን ትልቅ መገለጫ ሆኖ ትላንት በአድዋ የኮራነውን ያክል በተቃራኒው ደግሞ በኮሮና ቫይረስ እንዳናፍር እፈራለሁ።
መፈቃቀድ፣ መተሳሰብ ነው የመውጫ መንገዱ። ይችን መጥፎ ጊዜ መጥፎ ጠባሳ ጥላ እንዳታልፍ መጠንቀቅ አለብን።
በእኛ ሀገር ኑሮ ሰው ብዙ ነው። አንድ ቤት የሚኖረው አምስት፣ ስድስት፣ 10 ሆኖ ነው የሚኖረው። ሰው ደግሞ የቀን ስራ ሰርቶ የሚኖር ነው። የሚበላው የለውም ቤት ከዋለ። ይሄ መጠንቀቅ ያስፈልጋል። ጸሎትም ያስፈልጋል።
በምንመከረው መልኩ በመኖር ለተወሰነ ጊዜ ራሳችንን ከብዙ ነገር አቅበን በሽታውን መቆጣጠር መቻል አለብን። ይህን ካደረግን እውነትም ኢትዮጵያውያን ታላቅ ሕዝቦች ናቸው። አድዋን በሌላ መልኩ ደገሙት ልንባል የምንችልበት ዘመን ላይ ነው ያለነው። ካልሆነ ግን ነገ አንገታችን የምንደፋበት፣ ቢነግሯቸው የማይሰሙ የምንባልበት፣ አላዋቂ የምንባልበት መጥፎ ጊዜ እየመጣ እንደሆነ እፈራለሁ።
የሰው ልጅ ችግር ነው፣ የምድራችን ችግር ነው። በመተባበር ባለሙያዎች የሚሰጡትን ምክር በመተግበር ብቻ ነው የምንወጣው።
ወደ ልቦናችን ተመልሰን ሰክነን እንግዳ ተቀባይነታችንን፣ ጀግንነታችንን፣ አሸናፊነታችንን በዚህ ትንሽ በሚመስለን ግን ትልቅ በሆነው የሚያመጣው ነገር ኪሳራው ብዙ ስለሆነ ነው ትልቅ ምለው በዚህ ዘመን ውጤታማ ሆነን።